ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። አሴ ሳት ነኝ። ቪዲዮ እንዳይረዝም ብዬ decoder ሙሉ ፈትቼ ነው የመጣሁት። ጀማሪም ስለሆንኩ subscribe በማድረግ እንድታበረታቱኝ እላለሁ። እና አንድ receiver ስንሰካ ምንም አይነት power ከሌለው በመጀመሪያ ምን ምን check እናደርጋለን የሚሉትን እናያለን። አንደኛ ገመዱ power cable ኡ መስራት አለመስራቱን check እናደርጋለን። ይሄ ማለት ነው። ይሄ እዚህ ነው የሚሰካው። እዚህ የሚሰካው ይሄ ኬብል ይሰራል ወይስ አይሰራም የሚለው ነገር እናያለን በደንብ። እሱ እንዴት ነው check የምናደርገው? ወይ ተቋርጧል አልተቋረጠ የሚለው በ multimeter check እናደርጋለን። Multimeter ኣችንን continuity ወይም diode ምልክት አድርገን check እናደርጋለን ማለት ነው። Diode ምልክት እቺ ናት። Diode ምልክት እቺ ነጥቧን ወደ እሷ እናደርግና ከዛ በኋላ ገመዱ የሚሰራ ከሆነ beep sound ይሄን ይሰጣል። ገመዱ የሚሰራ ከሆነ፣ ገመዱ የማይሰራ ከሆነ ምንም አይነት ድምፅ አይሰጥም ማለት ነው። ያ ደግሞ አንደኛ መስመር ተቋርጧል ማለት ነው። ለዛ ገመዶች በመቀየር እናስተካክላለን። አሁን check እናድርግ። አንደኛዋን ቀዩ ነገር ከአንደኛው ጋር እናያያዝና የአንደኛ መስመር ይሰራል ማለት ነው። Sound ሰጠ። ሁለተኛውን ደግሞ እንቀይርና ወደ ንጹህ እግር እናደርጋለን። ገመዱ ይሰራል ማለት ነው። ይሄ ገመዱ ሰላም ነው። ሁለተኛ ከዛ በኋላ fuse check እናደርጋለን። Fuse በ ohm ከለካን 5 ohm መስጠት አለበት። Continuity አድርገን ከለካን ደግሞ sound beep sound መስጠት አለበት። እስቲ እንየው፣ ይሰራል ማለት ነው። ብዙም ጊዜ ያው ይሄ diode እኚህ rectifier diode ይባላሉ። AC ወደ DC የሚቀይሩት ናቸው። እኚህ እንደተቃጠሉ እንዴት ማወቅ ይቻላል ለሚለው ጥያቄ መልስ የሚሆነን ከተቃጠለ ይሰበራል ወይም ይሰነጠቃል፣ አሊያም በሁለቱም side ቁጥር ይሰጣል። ቆይ blur ኡ በሁለቱም side ቁጥር ይሰጣል። ቪዲዮ በሁለቱም side ፊደል ማለት በሁለቱም side መቁጠር ያለበትም diode ወደ አንድ ጎን ስለሚሰራ ማለት ነው። ይሄ ነው ሁሉም ብንለካ በአንድ ጎን ብቻ ነው ቁጥር የሚሰጠው እንጂ በሁለቱም አይሰጥም። በሁለቱም ከቆጠረ ወይም beep sound ከሰጠ diode ኡ short አድርጓል ማለት ነው። ለዛ ያን diode እንቀይራለን። ሁለት ያው ብዙ ጊዜ ደግሞ IC ሲቃጠል አንዳንድ ጊዜ ለመቀየር አስቸጋሪ ስለሚሆንብን ጀማሪ ከሆን ያን ነገር ደግሞ ይሄ IC ከተቃጠለብን ሙሉ ቦርዱን ነው የምንቀይረው። ያ ደግሞ መሆን እንዴት ነው? ያው እዚህ ጋር ቁጥሮች አሉ ቦርዱ ላይ፣ እዚህ ጋር እናያለን። እዚህ ጋር ቁጥር ከሌለ እዚህ motherboard ላይ ይኖራል። Motherboard ላይ ያሳያችሁና እስቲ ከምታያችሁ ከሆነ መታያችሁ ከሆነ እስቲ እዚህ ጋር የምታየኝ አይደለም። መታያችሁ ከሆነ እዚህ አካባቢ ቁጥር አለ። Blur ሆነብኝ፣ ላስተካክለው።
እዚህ አካባቢ 3.3 ground plus 15 19 የሚል ቁጥር አለ እዚህኛው ላይ ማለት ነው። እዚች ጋር የምታዩት ላይ፣ እዚች motherboard ዷ ላይ ያው SD decoder ነው፣ ያው ለማሳየት ነው። መልካም ጊዜ ይሁንላችሁ። መልካም ሁሉ እመኝላችኋለሁ። Subscribe፣ like በማድረግ አበረታቱኝ እላለሁ። መልካም ቀን። ሌላ አዲስ ቪዲዮ ሰርቼ እስክመለስ ድረስ የምትፈልጉትን ነገር በ comment አሳውቁኝ።